ሰላም ጤና ይስጥልኝ ውድ የማንቸስተር ዩናይትድ ቤተሰቦች እንደምናችሁ። ዛሬም ማንቸስተር ዩናይትድን በሚሸቱና ዩናይትዳዊ በሆኑ አዳዲስ መረጃዎች ተመልሰን መጥተናል። ከኔ ጋር በቀጣይ ደቂቃዎች ቆይታ ስታደርጉ በተለይም በትላንትናው የአርሰናል ድል ዙሪያና ሌሎች አዳዲስ መረጃዎችን የምነግራችሁ ይሆናል። ወደ መረጃዎቹ አልፋለሁ። ማንቸስተር ዩናይትድ በትላንትናው ጨዋታ አርሰናልን አሸንፎ ወደ ኤፍኤ ካፕ ቀጣይ ዙር ከተቀላቀለ በኋላ የቡድኑ መንፈስ በእጅጉ ማደጉን ከውስጥ የሚወጡ መረጃዎች ያሳያሉ። በማንቸስተር ዩናይትድ ተጫዋቾችና የአሰልጣኝ staff ላይ ከፍተኛ የሆነ በራስ መተማመን እንደታየ የተነገረ ሲሆን ተጫዋቾችም ከሩበን አሞሪም ጋር ደስተኛ እንደሆኑ ተገልጿል። ማንቸስተር ዩናይትድ በጎዶሎ ተጫዋች በርካታ ደቂቃዎችን ተጫውቶ ድል ከነሳ በኋላ የማንቸስተር ዩናይትድ መልበሻ ክፍል በእጅጉ ተረጋግቷል። ከወትሮ ይልቅ የማንቸስተር ዩናይትድ የመልበሻ ክፍል አንድነት እየታየበትና እጅግ እየተረጋጋ እንደመጣ ሲገለጽ፣ ማንቸስተር ዩናይትድ አሁን ላይ የትኛውንም ቡድን አሸንፋለሁ ብሎ ማመን እንደጀመረ ተዘግቧል። አሰልጣኝ ሩበን አሞሪም በዩናይትድ ቤት ያመጡት አዲስ ፍልስፍና እንደሚሰራ የማንቸስተር ዩናይትድ የውስጥ ዘጋቢዎች አሳውቀዋል። በተለይም ማንቸስተር ዩናይትድ ኢቭኒንግ እንደዘገበው ከሆነ የሩበን አሞሪም ፍልስፍና በአሁኑ ሰዓት በማንቸስተር ዩናይትድ አመራሮች እንደዚሁም የአሰልጣኞች staff ና ተጫዋቾች የአሰልጣኙ ፍልስፍና እንደሚሰራ እየታየ እንደመጣና ሁሉም እምነታቸውን በአሰልጣኙ ላይ እንዳደረጉ ተነግሯል። አሰልጣኝ ሩበን አሞሪም የመባረር ስጋት እንደሌለበት ዩናይትድ ኢቭኒንግ የዘገበ ሲሆን ሩበን አሞሪም አሁን ላይ ማንቸስተር ዩናይትድን ዳግም ወደነበረበት አቅም ይመልሰዋል ተብሎም ተስፋ ተጥሎበታል። በተለይም በትላንትናው ጨዋታ ጨዋታውን አንብቦ ውሳኔዎችን የወሰነበት መንገድ አሰልጣኙ በበርካቶች ዘንድ እንዲደነቅ ሲያደርገው፣ በተለይም የ tactical ጉዳዮች ዋና አለቃ እንደሆነም ተነግሮለታል። በተለይም ግብ ጠባቂው ባይንዲርን የመረጠበት መንገድ በበርካቶች ዘንድ ሲደነቅለት ለምን ኦናናን አልመረጠም የሚሉ ትችቶችንም ዝም አሰኝቷል ሲል ነው ዩናይትድ ኢቭኒንግ የዘገበው። የማንቸስተር ዩናይትዱ ግብ ጠባቂ አልታይ ባይንደር ጥሩ አቋም ባሳየበት ጨዋታም ቡድኑን መርዳት ፈልጎ እንደነበረ ገልጿል። በየቀኑ ጠንክሬ እሰራለሁ ያለው ግብ ጠባቂው ቡድኑን ለመርዳት ፈልጌ ነበር ሲል ከጨዋታው በኋላ ተናግሯል። አልታይ ባይንዲር አክሎም በዚህ ታላቅ ክለብ ሁሉንም ሰው ማስደሰት ፈልጋለሁ ሲል አስተያየቱን የሰጠ ሲሆን ስለ አሰልጣኝ ሩበን አሞሪም ተጠይቆም አስተያየቱን ሰጥቷል። ስለ አሰልጣኝ ሩበን አሞሪም አስተያየቱን የተጠየቀው ባይንዲር እንደተናገረው ከሆነ ሩበን አሞሪምን እጅግ እንወደዋለን ሲል ነው የተናገረው። ሁላችንም ለሩበን አሞሪም አክብሮት አለን፣ እንወደዋለን ሲል ግብ ጠባቂው ባይንዲር ተናግሯል። ማንቸስተር ዩናይትድ ዲዬጎ ሊዮንን ለማስፈረም ከጫፍ ደርሷል። ፓራጓዊው ዲዬጎ ሊዮን ወደ ማንቸስተር ዩናይትድ ካሪንግተን የሕክምና ምርመራውን በሚገባ እንዳጠናቀቀ የተሰማ ሲሆን ማንቸስተር ዩናይትድም ዛሬ ወይም ደግሞ ነገ ጠዋት ተጫዋቹን ማስፈረሙን ይፋ እንደሚያደርግ ዘ ሜን ዘግቦታል። ሜን እንደዘገበው ከሆነ ዲያጎ ሊዮን በአሰልጣኝ ሩበን አሞሪም ተፈላጊ ወጣት ተጫዋች ሲሆን ሕክምና ምርመራው በሙሉ በተሳካ ሁኔታ ተጠናቋል። ዩናይትድ የሚጠበቀው የተጫዋቹን ዝውውር ይፋ ማድረግ ብቻ ነው። ተጫዋቹ በሚቀጥለው ሐምሌ ወር ወደ ዩናይትድ ተመልሶ በቡድን ውስጥ መጫወት እንደሚጀምር ሲገለጽ ዛሬ ማታ ወይም ነገ ጠዋት የዚህ ተጫዋች መፈረም ግልጽ ይሆናል ተብሎ ተገልጿል። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ተጫዋቾች ዘንድ ትልቅ ከበሬታ እንደሚሰጠው ተነግሯል። በተለይም ባለፉት ጊዜያት በትልልቅ ጨዋታዎች ላይ ይጠፋል እየተባለ የሚተች የነበረው ፖርቹጋላዊው የማንቸስተር ዩናይትዱ አማካኝ ብሩኖ ፈርናንዴዝ ከ top six ቡድኖች ጋር አጠቃላይ ባደረጋቸው ጨዋታዎች 27 የጎል አስተዋጽኦች አሉት። ይህም ታዲያ በትልልቅ ጨዋታዎች አልጠፋም አለው የሚል መልእክትን ለሁሉም የዩናይትድ ደጋፊዎችና ለተቺዎቹ መልስ ሆኗል። 16 ጎሎችና 11 assist ም በትልልቅ top six በሚባሉ የፕሪሚየር ሊግ ቡድኖች ላይ በማድረግ እጅግ ትልቅ የሆነ እንቅስቃሴን ማድረግ ችሏል። አሰልጣኝ ሩበን አሞሪም ስለ ወደፊቱ ጨዋታ በማሰብ ላይ ይገኛለሁ ሲሉ ተናግረዋል። አሰልጣኝ ሩበን አሞሪም በአርሰናሉ ጨዋታ ውጤት ደስተኛ እንደሆኑና ያሰብነውን ሜዳ ላይ በመተግበራችን ውጤት ማምጣት ችለናል ሲሉ ነው የተናገሩት። አሰልጣኝ ሩበን አሞሪም በንግግራቸው አያይዘውም ከባለፈው ጨዋታ በእጅጉ የተሻልን ነበርን፣ በቆመ ኳስ በተለይም ጥሩ ነበርን ሲሉ ተናግረዋል። ከጨዋታው በፊት በቆመ ኳስ ላይ በርካታ ስራዎችን እንደሰሩ የተናገሩት ሩበን አሞሪም ይህንን ሜዳ ላይ አሳይተናል ዛሬ የተሻለ እንቅስቃሴ አድርገናል ያሉት የ39 ዓመቱ ፖርቹጋላዊው አሰልጣኝ በቶተንሃም ጨዋታ ግብ ጠባቂው ባይንዲር ሁሉም ሰው ሲተቸው ነበር፣ ነገር ግን የዛሬ ጨዋታ ጀግና ነበር ሲሉ መልሰዋል። ጥሩ ቀን ነበር፣ ነገር ግን አሁን ስለ ቀጣይ ጨዋታ እያሰብኩ ነው ብለዋል። አሰልጣኝ ሩበን አሞሪም በደመ ቀዝቃዛነታቸው ሲታወቁ በአንድ ጨዋታ ተደስተው ከመቆየት ይልቅ በቀጣይ ጨዋታ ስለሚገጥማቸው ፈተና ወዲያውኑ በማሰባቸውም ይሞገሳሉ። በአራተኛው ዙር ቫን ኒስተልሮይን እስካገኘው ጓጉቻለሁ፣ እሱ ምርጥ ሰው ነው፣ ነገር ግን ማሸነፍ አለብን ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። የክለባችን ተጫዋች የሆነው ማርከስ ራሽፎርድ ቆይታ አሁንም እንዳልተረጋገጠ አሰልጣኝ ሩበን አሞሪም ተናግረዋል። ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ከተጫወተ ከአንድ ወራት በላይ የተቆጠሩ ሲሆን አሰልጣኝ ሩበን አሞሪም ከጋዜጠኞች ጥያቄ ቀርቦላቸው ነበረ። አሰልጣኙ ታዲያ ከጋዜጠኞች ለቀረበላቸው ጥያቄ ስለ ማርከስ ራሽፎርድ ቀጣይነት አላውቅም፣ በዩናይትድ ማሊያ ዳግም እንመልከተውም አላቅም፣ እሱን መናገር አሁን አልፈልግም ብለዋል። አሰልጣኙ አያይዘውም ደግሞ የሚጫወት ከሆነ ሁላችንም የምንመለከተው ይሆናል ቢሉም ማርከስ ራሽፎርድ ግን ከዩናይትድ ጋር ለመለያየት ከጫፍ እንደደረሰ የተረጋገጠ ነው። ማርከስ ራሽፎርድ በተለይም ወደ ጣሊያን ኤሲ ሚላን ለመሄድ በርካታ ንግግሮችን እያደረገ ሲገኝ ኢብራሂሞቪች በተለይም የማርከስ ራሽፎርድ ፈላጊ ነው። ማርከስ ራሽፎርድም በዩናይትድ ቤት ካሁን በኋላ እንደማይቀጥል በመረዳቱ ወደ ኤሲ ሚላን ወይም ዩቬንቱስ ካልሆነ ወደ ዶርትመንድ ሊያቀና እንደሚችልና ምናልባትም ወደ ስፔን ላሊጋው ባርሴሎና ሊያመራ እንደሚችል ነው የውስጥ መረጃዎች የሚያሳዩት። ማንቸስተር ዩናይትድ አንድ ጨዋታ በጥሩ ሁኔታ ካሳለፈ በኋላ በቀጣዩ ይቸገር እንደነበር ይታወሳል። አሁን ግን በአንፊልድ ካደረገው አስደናቂ ጨዋታ በኋላ በአርሰናል ጨዋታ ይህንን መድገሙ ማንቸስተር ዩናይትድ ምናልባትም ካሁን በኋላ ወጥ የሆነ አቋም ያሳይ ሆኖ የሚለው የብዙዎች ጥያቄ እንዲሆን አድርጎታል። ማንቸስተር ዩናይትድ የእንግሊዝ ፕሪምየር ሊግ ዳግም ከበርካታ እረፍት ቀናት በኋላ ሲመለስ ሐሙስ ምሽት 5 ሰዓት ላይ ሳውዛምፕተንን በኦልድትራፎርድ ያስተናግዳል። ማንቸስተር ዩናይትድ አሁን በኤፍኤ ካፕ ያመጣውን ድል ወደ ፕሪምየር ሊግ የሚመልስበት ወቅት ነው ሲሉም በማንቸስተር ዩናይትድ እምነት ያላቸው የቀድሞ ተጫዋቾች ገልጸዋል። በአሰልጣኝ ሩበን አሞሪም እምነት እንዳላቸው ከሚገለጹት ተጫዋቾች መካከል የቀድሞ የዩናይትድ ተጫዋች ጋሪ ኔቪል አሁን ማንቸስተር ዩናይትድ ወደ ፕሪምየር ሊግ ድሉን የሚመልስበት ጊዜ ነው ሲሉ ተናግረዋል። አሰልጣኝ ሩበን አሞሪም በእንግሊዝ ፕሪምየር ሊግ የቻሉትን ሁሉ አድርገው ቢያንስ ማንቸስተርን እስከ 10ኛ ባለው ደረጃ ቢያጠናቅቁም የክለቡ አመራሮች እንደማይከፉ ነው የተገለጸው። ቱርካዊው የማንቸስተር ዩናይትድ ግብ ጠባቂ አልታይ ባይንዲር በቀጣይ ጨዋታዎች ምናልባትም ቋሚ ሆኖ ሊጀምር ይችላል። አልታይ ባይንዲር በማንቸስተር ዩናይትድ አመራሮች፣ አሰልጣኞች እንደዚሁም ደግሞ ደጋፊዎች ከአርሰናሉ ኤፍኤ ካፕ ድል በኋላ በርካታ አድናቆትን እያገኘ ሲሆን አሰልጣኝ ሩበን አሞሪም ምናልባትም በረኛውን በቀጣይ ጨዋታዎችም ቋሚ አድርገውት ሊጀምሩ እንደሚችል ከውስጥ የወጡ መረጃዎች ያሳያሉ። አንድሬ ኦናና እጅግ ኃይለኛና ተፎካካሪ ግብ ጠባቂ እንደመጣበት እየተዘገበ ሲሆን ምናልባትም አሰልጣኝ ሩበን አሞሪም በአልታይ ባይንዲር እምነት እንዳላቸው ነው የተዘገበው። ቱርካዊው ግብ ጠባቂም ምናልባትም በቀጣይ የፕሪሚየር ሊግ ጨዋታዎችና በወሳኝ ጨዋታዎች ላይ ቋሚ ሆኖ ልንመለከተው እንችላለን። በተለይም ማንቸስተር ዩናይትድ በሚተችበት የቆሙ ኳሶች ላይ አልታይ ባይንዲር ከአንድሬ ኦናና በተሻለ የመከላከል አቅም አለው። ለዚህም ነው ታዲያ ምናልባትም በቀጣይ ጨዋታዎች አልታይ ባይንዲርን በቋሚነት ልንመለከተው የምንችለው። ከውስጥ የሚወጡ መረጃዎች እንደሚያሳዩት ከሆነ ማንቸስተር ዩናይትድ ምናልባትም አንድሬ ኦናናን ጥሩ ገንዘብ የሚያቀርብለት ክለብ ካገኘ ሊሸጠው እንደሚችል ተዘግቧል። አሰልጣኝ ሩበን አሞሪም በረኛ ለማስፈረም ገበያውን እየተመለከቱ ሲሆን ምናልባትም አሁን ግን የአልታይ ባይንዲር ጥሩ አቋም በረኛ ከማስፈረም ወደ ኋላ ሊያደርጋቸው እንደሚችል ተዘግበዋል። ለአንድሬ ኦናና ግን ጥሩ ገንዘብ የሚያቀብል ቡድን ከተገኘ ዩናይትድ አንድሬ ኦናናን ለመሸጥ እንደሚያስብ ተዘግበዋል። ባለፈው ዓመት ማንቸስተር ዩናይትድ ከማይደራደርባቸው ተጫዋቾች አንዱ የነበረው አንድሬ ኦናና አሁን ግን ምናልባትም ጥሩ ገቢ ከተገኘ ከሚሸጡት አሌሃንድሮ ጋርናቾ፣ ኮቢ ማይኑ እንደዚሁም ደግሞ ኤሪክሰን ጭምር ተጨምሮ አንድሬ ኦናና ጥሩ ገዢ ከተገኘ ሊሸጥ የሚችሉ ተጫዋቾች ዝርዝር ውስጥ ገብተዋል። የማንቸስተር ዩናይትድ መልማዮች አሁንም በአውሮፓ በሚገኙ ትልልቅ ክለቦች ዙሪያ በርካታ ተጫዋቾችን እየሰለሉ እንደሚገኙ ተዘግበዋል። የማንቸስተር ዩናይትድ መልማዮች አሁንም ማንቸስተር ዩናይትድ የመሀል ሜዳውን፣ የተከላካይ እንደዚሁም ደግሞ የአጥቂ ስፍራውን ለማጠናከር ሩበን አሞሪም ወሳኝ ተጫዋች ካገኙ ከማስፈረም ወደ ኋላ እንደማይሉ ተሰምተዋል። አሰልጣኝ ሩበን አሞሪም ግን ከአንጋፋ ተጫዋቾች ይልቅ ወጣትና ለዩናይትድ ረጅም ዓመት እቅድ የሚጠቅሙ ተጫዋቾች ላይ ትኩረት እንደሚያደርጉም ተዘግበዋል።
ውድ የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቤተሰቦች፣ በትላንትናው ድል እንኳን ደስ አላችሁ እያልን፣ ለቻናላችን አዲስ የሆናችሁ በየዕለቱ የማንቸስተር ዩናይትድን አዳዲስና ወሳኝ መረጃዎች ለማግኘት ከፈለጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በሌላ መረጃ እስከምንገናኝ ሰላም።